የተከበራችሁ አድማጭ ተመልካቾቻችን፣ የአማራ ፋኖ ብሔራዊ ኃይል በየቀጠናዎቹ ያሉ እንቅስቃሴዎችን መሰረት አድርጎ የሚሰጣቸው ዕለታዊ መግለጫዎችን ለመከታተል የተለያዩ መገናኛ ብዙኃን ተገናኝተናል። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሱ በዕለታዊ በየቀጠናዎቹ ያሉ ወታደራዊና ወታደራዊ እንቅስቃሴዎችን መሰረት አድርጎ ማብራሪያ ይሰጠናል። ጤና ይስጥልን ፋኖ ዮሐንስ፣ ያሉት በቀጠናው ዕለታዊ መረጃዎች ምን ይመስላሉ?
አመሰግናለሁ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ እንዲሁም ደቡብ አማራ ቀጠና አሳምነው እዝና ምስራቅ አማራ ቀጠና ምኒልክ እዝ ስር የተከወኑ የዛሬ ነሐሴ 14 2017 ዓመተ ምህረት የዕለቱን ሁነቶች አቀርባለሁ። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር አድዋ ክፍለ ጦር ለወራት ወታደራዊ ስልጠና ሲሰጣቸው የቆዩ ሰልጣኞችን ትላንት ነው ዕለት ነሐሴ 13 2017 ዓመተ ምህረት አስመርቋል። መሰረታዊ የውትድርና ሳይንስ ስልጠናቸውን ነው ያጠናቀቁት። በብቃት አጠናቀው የተመረቁትን ሰልጣኞች የአማራ ፋኖ ብሔራዊ ኃይል ከፍተኛ አመራሮችን ጨምሮ የበላይ ዘለቀ እዝና የሁለተኛ ኮር አመራሮች እንዲሁም የአድዋ ክፍለ ጦር አመራሮች በተገኙበት በስፍራው ተገኝተው አስመርቀዋል። በምረቃ መድረኩ ገንቢ መልእክቶችን አስተላልፈዋል። ለተመራቂዎች መልካም እድል ተመኝተውም የስራ ተልዕኮ አቅጣጫም አመራሮቹ አስቀምጠው አመላክተዋል። ለተመራቂዎችና ለሰራዊቱ እንዲሁም ለህብረተሰቡ መልእክቶች የተላለፉ ሲሆን የላቀ አፈጻጸም ላሳዩ ላስመዘገቡ አሰልጣኞች፣ የስልጠና አስተባባሪዎችና አመራሮች የማበረታቻ ሽልማት በመድረኩ ተበርክቷል። በመቶ የሚቆጠሩ ተመራቂዎች ናቸው እንግዲህ በዚህ ወታደራዊ ስልጠናቸውን መሰረታዊ ወታደራዊ ስልጠናቸውን ወስደው ሊመረቁ የቻሉት። በስነ ስርዓቱ ታዳሚም ወታደራዊ ትርኢት አቅርበው ከታዳሚውም ከፍተኛ አድናቆትና አበረታች አስተያየቶች ተችሯቸዋል። የዳግማዊ ቴዎድሮስ አምስተኛ ኮር ታድሎ ብርሃን ክፍለ ጦር ጽናት ብርጌድ እና ጣሶ ብርጌድ በምስራቅ ደንቢያ ጉራምባ ባታና ጉራምባ ሚካኤል በተባለ ቦታ ከቆላ ድባ ወደ ደንቢያ ሮቢት ለመተላለፍ ሰብሮ ለመግባት እንዲሁ በኃይል ተጭኖ ለመግባት ተነቃንቆ የነበረውን ነው እንግዲህ የአብይ አህመድ ዙፋን ጠባቂ ሰራዊት ከቀኑ 9 ሰዓት እስከ ቀኑ 11 ሰዓት ለ2 ሰዓት በዘለቀ የመከላከል አውደ ውጊያ በመዋጋት ጠላትን ሙትና ቁስለኛ አድርገው ቀሪውም ወደ ቆላ ድባ እንዲሸሽ ያደረጉት። በደረሰበት ምት የተበሳጨው ያገዛዙ አረመኔያዊ ቡድን አንድ የቤተ ክህነት ካህንን ጨምሮ 55 ዓመት ጎልማሳን ጨምሮ እንዲሁም ተመሳሳይ ተጨማሪ ንጹሐንና የቁም እንስሳትን ጭምር በገፍ ገሎ ነው ሊመለስ የቻለው። በሌላ በኩል በሰሜን አማራ ቀጠና ሳንወጣ በመተማ ወረዳ መንደር 7 የሰፈረውን የፋሽስት ሰራዊት በመፋለም ጠላት ሙትና ቁስለኛ እንዲሆን እንዲሁም የነፍስ ወከፍ የጦር መሳሪያ እንዲማረክ ያስቻለ ድንገተኛ ጥቃት በመሰንዘር ውጤት ያስመዘገቡት ደግሞ የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ ዕዝ መይሳው ካሳ ኮር አጣናው ዋሴ ክፍለ ጦርና ደጃዝማች አራተኛ ኮር አርበኞች ክፍለ ጦር ውስን አህዶች በጥምረት ለልዩ ተልዕኮ ተዘጋጅተው ተልዕኮውን በብቃት በመፈጸም ያስገኙት ድል ነው። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ሜጀር ጀነራል ውባንተ አባተ ደግሞ በደቡባዊ የጎንደር ቀጠና አንደኛ ኮር ማለት ነው የአድማ ብተናና የአገዛዝ ሰራዊት አባላት አንደኛ ኮርን ተቀላቅለዋል። እነዚህ የስርዓቱ ወታደሮች ሊቀላቀሉ የቻሉት በአማራ ሕዝብ ላይ ዘርፈ ብዙ ፍጅት እና የዘር ፍጅት እንዲሁም ደግሞ ጭፍጨፋ አጠቃላይ በሕዝባችን ላይ እየደረሰ ያለውን አደጋ አገዛዙ እያደረሰ ያለውን በደል በመቃወም ነው ማለት ነው። በሌላ በኩል የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ልዩ ዘመቻ የተሰዉ ጀግኖች ሰማዕታት ጓዶች የህሊና ጸሎት በማድረግ በመጀመር በኮሎኔል ሞገስ ዘገየ አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ወታደራዊ አማካሪ፣ በኮሎኔል አባይ ባየው እንዲሁም የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ገላ ነው። እንዲሁም አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ የሰው ኃይል አስተዳደር በአርበኛ ተሾመ ፈንታዬ፣ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የልዩ ዘመቻ መምሪያ ኃላፊ በተገኙበት በተደረገው ጥልቅ ግምገማና ውይይት የነበሩ ደካማና ጠንካራ ጎኖችን በማንሳት ከደካማ ጎኖች በመማርና ጠንካራ ጎኖችን ደግሞ በማጠናከር ዘመቻ ለአዲስ ግዳጅና ድል ዝግጁ መሆኗን በሰራዊቱ መምሪያ ኃላፊ ያው ተገልጿል። በምስራቅ አማራ ቀጠና የተካሄደው ይህ ጥልቅ ግምገማ አጠቃላይ ቁመናውን ወታደራዊና ሁለንተናዊ ቁመናውን ለማስተካከል የተደረገ ነው ማለት ነው። የፋሽስቱ ብልጽግና አገዛዝ ዙፋን ጠባቂ ሰራዊት በሰሜን ምስራቅ እዝ 49ኛ ክፍለ ጦር ውስጥ ሻምበል አመራርና መቶ መሪን ጨምሮ አራት አባላቶች ምስራቅ አማራ ኮር አንድ እንዳሳምነው ክፍለ ጦርን ተቀላቅለዋል። የሰራዊቱ አባላቶች በስፋት አመራሮችን ጨምሮ እየኮበለሉ ሲሆን መገናኛ ሬዲዮን ጨምሮ የቡድንና የነፍስ ወከፍ ክላሽ እንዲሁም በመያዝ ነው ፋኖን እየተቀላቀሉ የሚገኘው። ዛሬም በአመራርነት ላይ ያሉ ጨምሮ አራት የ49ኛ የጠላት 49ኛ ብሎ የሚጠራው ማለት ነው ክፍለ ጦር አባላት ከነሙሉ ትጥቃቸው ማለትም አራት ክላሽኮፍ፣ ከ1000 በላይ ተተኳሽና ከ10 በላይ የእጅ ቦምብ ይዘው ነው ምስራቅ አማራ ኮር አንድን የተቀላቀሉት። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። ህልውናችን በተባበረ ክንዳችን። ዮሐንስ ንጉሱ አመሰግናለሁ።
ከልብ እናመሰግናለን። እንግዲህ አርበኛ ዮሐንስ፣ በተለይም በእናንተ ቀጠና አካባቢ የቀይ መስቀል ሰራተኛ ህይወት አልፏል የሚል መረጃዎች ወጥተዋል እና በዚህ ጉዳይ ላይ እናንተ አስተያየት ምንድን ነው? ሌሎችም ያላችሁን ጥያቄ አስከትሎ።
ምናልባት እዚሁ ጋር ተጨማሪ ዮሐንስ እንድትሄድበት፣ በተለይ ከምስራቅ አማራ ወደ ደባርቅ ጎንደር እየመጡ የነበሩ እርዳታ የጫኑ ተሽከርካሪዎች መንገድ ላይ መለሱ ተደርገዋል የሚል ቪዲዮ በሹፌሮች በኩል ወጥቶ እየተንቀሳቀሰ ነው እና እርዳታው ወደ እናንተ ቀጠና የመጣ ስለነበረ ምናልባት ከምስራቅ ቀጠና ጓዶች ጋር ተነጋግራችሁ ከሆነ እንዳይመጡ ወደ እናንተ ቀጠና እንዳይመጣ የታገደ እርዳታ አለ ወይ? እርዳታ የጫኑ ተሽከርካሪዎች አሉ ወይ የሚለውን ምላሽ ብትሰጡበት ለማለት ነው። አመሰግናለሁ።
አመሰግናለሁ። ቀደም ሲል የኢትዮጵያ ቀይ መስቀል ማህበር ERCS የሰብአዊ አገልግሎት ላይ የተሰማራ ባልደረባ ሆነልኝ ፋንታሁን ባልታወቁ ቡድኖች ታፍኖ በመጨረሻ በአሳዛኝ ሁኔታ ሕይወቱ ማለፉን ጠቅሶ ማህበሩ የሀዘን መግለጫ አውጥቶ ተመልክተናል። የኢትዮጵያ ቀይ መስቀል ማህበር በሰብአዊ አገልግሎት ላይ የተሰማራው አባላቸው ወይም የሰራተኛ ባልደረባቸው አደጋ የደረሰበት ደግሞ በሰሜን ጎንደር ዞን ደባርቅ ከተማ 15 ኪሎ ሜትር ርቀት እንደሆነ ተገልጿል። እንደሚታወቀው ደባርቅ ከተማና ዙሪያው በአሁኑ ሰዓት ጠላት የሰፈረበትና ቀጠናውን ከፋኖ ቁጥጥር ውጭ ነው። የመጀመሪያው ይሄ መታወቅ አለበት። በሁለተኛ ደረጃ ግን ድርጊቱ መፈጸሙ በራሱ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ በእጅጉ አዝኗል። በዚህም በየትኛውም ቦታ የሰብአዊ አገልግሎት ሰራተኛ ላይ የሚፈጸም የሰብአዊ ነውረኛ ድርጊት የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ያወግዛል የሚል መልእክት አስተላልፏል። እንደዚሁም ከዚህ ጋር ተያይዞ በሰብአዊ እርዳታ ሰራተኛ ላይ የተፈጸሙ የሰብአዊ ነውረኛ ድርጊት በተፈጠረበት ሁኔታ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ማዘኑን እየገለጸ ለወዳጅ ዘመዶቹና ለስራ ባልደረቦቹ እንዲሁም ለቀይ መስቀልና ቀይ ጨረቃ ማህበራት መጽናናቱን ተመኝቷል። በቀይ መስቀል ማህበር ያልታወቁ ወንጀለኞች ተብሎ የተገለጹ ወንጀለኞች የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ባልተቆጣጠረው ስፍራ ወንጀሉ ይፈጸም እንጂ ወንጀለኞችን በቁጥጥር ስር አውሎ ፍትህ እንዲሰጥ የተቻለውን ሁሉ እንደሚያደርግ በዚህ አጋጣሚ እንገልጻለን።
እንዲሁም በዚህ አጋጣሚ ተያይዞ የተገለጸው በርካታ ምርኮኞች በእጃችን የሚገኙበት ሁኔታ አለ። እነዚህ ምርኮኞች የአብይ አህመድ የሰራዊት አባላት ናቸው። በውጊያ ተሸንፈው እጅ የሰጡ ናቸው። በዓለም አቀፍ ሕግ እና ሕግጋት ድንጋጌ መሰረት በአግባቡ የተያዙ ቢሆንም ቀይ መስቀል እንዲሁም ቀይ ጨረቃ ማህበራት እንዲጎበኟቸው እና እንዲመዘግቧቸው በዚህ አጋጣሚ ጥሪ ተላልፏል ማለት ነው። ከዚህ በተረፈ ቀደም ሲል የእርዳታ የጫኑ ተሽከርካሪዎች ከተለያዩ ቦታዎች ተንቀሳቅሰው መጥተው እክል እንደገጠማቸው የሚናፈሱ መረጃዎች በ social media ሲዘዋወር መሰንበቱ ይታወቃል። ይህን ተከትሎ ባደረግነው ማጣራት ቀደም ሲል ከወሎ ቤተ አማራ በመነሳት፣ ከሀይቅ አካባቢ በመነሳት ይደረግ የነበረ ጉዞ እክል ገጠመን በሚል ቀደም ብሎ ወጥቶ የነበረ ቪዲዮ ነው አሁንም እየተንቀሳቀሰ የሚገኘው። እና ይህን ቪዲዮ በተመለከተ እንዲሁም ደግሞ እርዳታ የጫኑ ተሽከርካሪዎች መዳረሻቸው ወደ ሰሜናዊ የጎንደር ቀጠና እንደነበረ ተገልጾ ስለነበር ጉዳዩን እያጣራን ቆይተናል። በዚህም መሰረት የምስራቅ አማራ ፋኖ ክፍል እንዲሁም ደግሞ የምኒልክ ዕዝ ማለቴ ነው ጉዳዩን በአግባቡ አጣርቶ ለአፋብኃ በሰጠው መረጃ መሰረት የአገዛዙ ኬላ ጥሎ አታልፉም፣ አትጓዙም ብሎ እንቅስቃሴያቸውን በአገዛዙ ተገድቦ ከቆዩ በኋላ እንደገና ተፈቅዶላቸው ወደ ጎንደር ክፍል እነዚህ እርዳታ የጫኑ ተሽከርካሪዎች መጓዛቸው እና በሰላም እያለፉ መምጣታቸውን ነው ያለን መረጃ። ከዛ በኋላ social media ቀደም ብሎ በሀይቅ አካባቢ፣ ደቡብ ወሎ ሀይቅ አካባቢ የነበረችን ቪዲዮ፣ ያገዛዙ ሚሊሻዎች ሲያስቆሟቸው የነበረውን ቪዲዮ እያዘዋወሩ ለተለያየ የፖለቲካ ዓላማ የሚጠቀሙ አካላት ሲያዘዋውሩት ተመልክተነዋል። ሆኖም ግን የአማራ ፋኖ ብሔራዊ ኃይል የትኛውም ቀጠና እነዚህን እርዳታ የጫኑ ተሽከርካሪዎች እንዳይደርሱ ወይም የዕለት እርዳታ ለሕዝባችን እንዳይደርስ ማንኛውም እንቅፋት አልሆነም። በቀጣይም እንዲያውም እንቅፋት የሚሆኑ አካላትን እየታገለ እርዳታ ለሚሹ ወገኖቻችን ተደራሽ እንዲሆን አበክረን የምንሰራ ይሆናል። እዚህ ጋር ተያይዞ በመጨረሻ destination ኣቸው መዳረሻቸው ዙሪያ ደርሰዋል የሚለው የተሟላ መረጃ የለንም እንጂ ከዚህ ቦታ እክል ገጠመን ባሉና በደወሉልን ሰዓት በሙሉ፣ በደወሉልን ቦታ በሙሉ ድጋፍ እያደረግንላቸው ሲንቀሳቀሱ እና ወደ ስርጭት ወደሚያሰራጩባቸው ማዕከላት እየተንቀሳቀሱ እንደሆነ ነው እነዚህ እርዳታ የጫኑ ተሽከርካሪዎች ያለ መረጃ። ከዛ ውጭ ግን ለርካሽ ፖለቲካ ዓላማ እነዚህን እርዳታ የጫኑ ተሽከርካሪዎችን እክል እንደገጠማቸው ተደርጎ የተለያየ ሻጥር ያለው የሚዲያ ማነው የዘገባዎች የሚያወጡ አካላት እንዳሉ ነው የአገዛዙ አካላት ያየ ነው። እርዳታ የጫኑ ተሽከርካሪዎችን በአግባቡ ማድረስ ቢችል ያገዛዙ ኃላፊነት ነው የነበረው። እሱ ስለማይችል ደግሞ ሌሎች ቦታዎችን ፈቃድ ሰጥተን ድጋፍ አድርገን እያሳለፍን ባለንበት ያው የርካሽ ፖለቲካ ተጠቃሚ ልሆን እችላለሁ በሚል ቀቢጸ ተስፋ መሰረተ ቢስ ውንጀላዎችን ያለባቸው ክሶችን ለማድረግ እየተሞከረ እንደሆነ ተገንዝበናል። ሆኖም ግን የአማራ ፋኖ ብሔራዊ ኃይል ከዚህ እኩይ ድርጊት ተቆጥቦ ይህን የእርዳታ የሰብአዊ እርዳታ ብቻ ሳይሆን ሌሎች ህዝባዊ አገልግሎቶች ክፍት እንዲሆኑና አገልግሎት እንዲሰጥ ከወትሮ ካለፈው ዓመት የተሻለ አዲስ አሰራር ሁኔታ እየዘረጋ ያለበት ሁኔታ ስለሆነ ዝርዝር መረጃና መግለጫውን በነገው ዕለት የምናቀርብ ይሆናል። የሰብአዊ እርዳታዎች ብቻ ሳይሆን የጤና፣ የትምህርትና ሌሎች የህዝባዊ አገልግሎት የሚሰጥባቸው ተቋማት ክፍት ሆነው አገልግሎት ሊሰጡ የሚችሉበትን ድጋፍና ክትትል እንደሚያደርግ፣ በተለይ ደግሞ የአፋብኃ በተቆጣጠረባቸው ቀጠናዎች እነዚህ እንደሚያደርግ ነው በጥቅሉ ያለው ቁመና። ፕሮግራም የተያዘው ፕሮግራም ይህን የሚመስለው እንጂ መሰረተ ቢስ ክስ አቅራቢዎች እንደሚገልጹት አይደለም። አመሰግናለሁ።
ከልብ አመሰግናለሁ። ተጨማሪ ጥያቄ አለ? የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሱ፣ በቀጠናዎቹ ያለውን እንቅስቃሴና በተለይም ለሰብአዊ እርዳታ ዛሬም በየትኛውም አካባቢ ለሚንቀሳቀሱ ጥበቃ እንደምትሰጡ የሰጣችሁትን ማረጋገጫ መሰረት አድርጎ ለሰጠህን ማብራሪያ ከልብ እናመሰግናለን። መልካም ጊዜ ይሁንልህ። መልካም ጊዜ ይሁንልህ። መልካም ጊዜ።